السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بازمول الذي سماه شرح نواقض الإسلام. ከዚህ ኪታብ ላይ 28 ትምህርቶችን አሳልፈን ነበረ። ዛሬ አላህ ካለ የክፍል 29 ነው የሚሆነው። ባለፈው ትምህርቶች ላይ እያወራን የነበረው الناقض الأول من نواقض الإسلام العشرة፣ እስልምናን ከሚያፈርሱ 10ሩ የመጀመሪያውን አንደኛውን እያየን ነበረ። وهو الشرك في عبادة الله تعالى፣ በአላህ ስብሓነሁ ወተዓላ አምልኮ ላይ ማጋራት የሚለውን ነበረ እያወራን የነበረው። በዛ ስር ላይ የተለያየ ርዕሶችን አንስተን ነበረ። ለምሳሌ ሽርክ ምን እንደሆነ፣ ወከዛሊከ ሽርክ ደግሞ በሶስቱም የተውሂድ አይነት ላይ እንደሚገባ፣ ሽርክ በሩቡብያም አለ፣ ሽርክ በኡሉሂያም አለ፣ ሽርክ ቢአስማኢ ወሲፋትም እንዳለ አይተን ነበር። ከዛ በኋላ ሼኹ የጠየቀው ያነሳው አንድ ጥያቄ ነበረ። ቀጥሎ ለምንድን ነው ሼኽ መሐመድ ኢብን አብዱል ወሃብ الشرك في عبادة الله ያለው? ለምን الشرك الربوبية الشرك في الأسماء والصفات ለምን አላለም የሚለውን ነገር በማንሳት መልሱንም ሼኹ ጠቅሶልን ነበረ። መልሱንም ሼኹ ጠቅሶልን ነበረ ማለት ነው። ከዛ በኋላ ምንድነው التوحيد الألوهية يتضمن توحيد الربوبية ويستلزم توحيد أسماء وصفات የሚለውንም እሱንም በሰፊው ማዕናው ምን እንደሆነ አይተን አሳልፈን ነበር። በመቀጠልም ያየነው ሽርክ ምን አይነት ስንት ደረጃ ላይ እንዳለ፣ ከእስልምና የሚያስወጣና የማያስወጣ እንዳለ እሱንም አይተን ነበር። ከዛም ደግሞ መጨረሻ ላይ አይተን ያቆምነው هل الشرك والكفر شيء واحد፣ ኩፍርና ሽርክ አንድ አይነት ነው ወይስ የተለያየ ማዕና ያለው ነው የሚለውንም አይተን በሰፊው ሰፋ አድርገን ነበረ ያወራነው ማለት ነው። አሁን ዛሬ አላህ ካለ 79ኛው ሰፍሐ ላይ ሼኹ የጠቀሰውን ነገር አብረን እናያለን ማለት ነው። ምን አለ? فإن قيل الشرك الخفي الرياء من الشرك الأكبر أو من الشرك الأصغر። አሁን ሌላ ስለ ሽርኩል አክበር ምን እንደሆነ አይተናል። ስለ ሽርኩል አስገር ምን እንደሆነ አይተናል። ነገር ግን አሁን እዚህ ጋር የሚነሳ አለ ሽርኩል ኸፊይ የሚሉት ዑለማዎች الشرك الخفي የሚደበቀው የሆነ ሽርክ ማለት ነው። ሽርኩል ኸፊ ማለት የሚደበቀው የሆነ ሽርክ ነው። ወሁወ ሪያ፣ ያ ደግሞ ይውል የሚባል ነገር ነው። የምንሰራው ነገር ሰዎች እንዳዩን ብለን የምንሰራ ከሆነ ይሄ ሪያ ይባላል። ወሁወ ሽርኩል ኸፊ የተደበቀው ሽርክ ይባላል። ይሄ ሽርኩል ኸፊ أو الرياء هل هو من الشرك الأكبر أم من الشرك الأصغر؟ ይሄ ሪያ ሰዎች ይውልኝ ብሎ የሚሰራው ይሄ እንደዛ አይነት ሽርክ ከትልቁ ሽርክ ነው የሚገባው ወይንስ ከትንሹ ሽርክ ነው የሚገባው? هل هو شرك الأكبر أم شرك الأصغر؟ እሱ ከትልቁ ነው ወይስ ከትንሹ ነው? እሱን አላህ ካለ ሼኹ በዛሬው ደርስ ላይ ሊያብራራልን ነው ማለት ነው። በዛሬው ደርስ ላይ እሱን ሊያብራራልን ነው ማለት። ምን አለ? 79ኛው ሰፍሐ ላይ فإن قيل الشرك الخفي الرياء من الشرك الأكبر أو من الشرك الأصغر، فالجواب الشرك الخفي يدخل تحت الشرك الأصغر أحيانا ويدخل تحت الشرك الأكبر أحيانا. መልሱ ምንድን ነው? የተደበቀው የሚባለው ሽርክ ወይም ደግሞ ሪያ የተባለው እሱ ከትልቁ ሽርክ ነው ወይስ ከትንሹ ሽርክ ነው? ትልቁ ሽርክ ካለው ሰውየውን ከእስልምና ጠቅልሎ የሚያወጣው ነው። አማ ትንሹ ደግሞ ካለን ምን የሚያደርገው ነው? ሙሉ በሙሉ ሰውየውን ጠቅልሎ አያወጣውም፣ ግን ከትንሹ ሽርክ ውስጥ ነው የሚገባው። ግን ከትንሹ ሽርክ ውስጥ ነው የሚገባው። ምን አለ ሼኹ? الشرك الخفي يدخل تحت الشرك الأصغر أحيانا። አንዳንዴ ሽርኩል ኸፊ ከትንሹ ሽርክ ውስጥ ሊገባ ይችላል አለ። አንዳንዴ ነው። ويدخل تحت الشرك الأكبر أحيانا፣ አንዳንዴ ደግሞ ከትልቁ ሽርኩል አክበር ውስጥ ሊገባ ይችላል። ኢዘን ይሄም የሚያስፈራ ነገር ነው። ይሄን ሲያብራራልን ምን አለ ሼኹ? فإن يسير الرياء من الشرك الأصغر كالرياء العارض أثناء العبادة، وكثير الرياء من الشرك الأكبر كمن يكون باعثه على العمل الرياء والسمعة، فإن لم يوجد ذلك لم يعمل። ይሄን ሲያብራራ ሼኹ ምን አለ? فإن يسير الرياء ትንሽ የሆነ ሪያ ይውልኝ የሚመጣ ከሆነ ትንሽ ለምሳሌ ከሪያኢ አልዓሪድ አስናን ዒባዳ፣ ለምሳሌ የሆነ ሰው ዒባዳ እየሰራ ነው። ዒባዳ ሲጀምር ለአላህ ብሎ ነው የጀመረው። ሐሳቡ ንያው ይሄ ነበረ። ግን ዒባዳውን እየሰራ በመካከል ዒባዳ ላይ ያለ ምን መጣበት ነፍሱ ላይ፣ እስቲ ይሄን ነገር አስተካክዬ ልስራና ሰዎች ይመልከቱኝ ብሎ አልዓሪድ እንደዚህ ነው። በዚህ መልኩ ይመጣ ከሆነ ይሄ ሽርኩል አስገር ውስጥ ያስገባዋል። ከሪያኢ አልዓሪድ አስናን ዒባዳ። ለምሳሌ አንድ ሰው መስጊድ ገባ። መስጊድ ገብቶ እየሰገደ ነው። ከዛ በኋላ ሰዎች መጡና አጠገቡ ተቀመጡ። አሁንማ ሰዎች ያዩኛል ብሎ የበለጠ ሰላቱን አስተካክሎ መስገድ የሚጀምር ከሆነ ሰዎች እንዲያዩት ብሎ በዚህ ሰዓት የነበረው የመጀመሪያ ለአላህ ብሎ የጀመረው ዒባዳ ያ ሽርኩል አስገር። ለምን አስለን ሲጀምር ለአላህ ብሎ ነበር የጀመረው፣ ግን ከዛ በኋላ ቀየረው እንጂ። ይሄ ለዛ ነው አልየሲር ትንሹ የሚባለው ነው፣ ያልበዛ ነው። ወከሲሩ ሪያ ግን ብዙ የሆነ ሪያ ካለበት በብዙ ዒባዳው ላይ በብዙ ነገር ላይ ሰዎች እንዲያዩት ብሎ ሰዎች ስለሱ እንዲያወሩ ብሎ የሚሰራ ከሆነ ምን الشرك الأكبر ትልቁ ሽርክ ይሆን አክበሩስ ይሆናል። ከመን የኩኑ ባዒሱሁ ዐለ العمل الرياء። ይሄ ደግሞ እንዴት ነው ሲባል አስረን ሰውየውስ ያን ዒባዳ ያን ስራ ለመጀመር ብሎ ያነሳሳው ነገር ሰዎች እንዲያዩልኝ ብሎ ከሆነ ነው። ይሄ ትልቁ ሽርክ ነው። ለምሳሌ መስጊድ ገባ፣ የመስገድ ፍላጎት የለው፣ ዝም ብሎ ቁጭ አለ። ከዛ በኋላ ሰዎች መጡና ሲቀመጡ ሰዎች ወደሱ ማየት ሲጀምሩ አይ በቃ አሁንማ ሰዎች ማያዩኝ ከሆነ ሰላት አስተካክዬ መስገድ አለብኝ ብሎ እንደ አዲስ ተነሳና መጀመሪያ ለመስገድ ከነጭራሽ ሐሳቡም የለው። በዚህ መልኩ ከሆነ ይሄ ትልቁ ሽርክ ውስጥ ያስገባዋል። ለምን ኢዛ ለም ዩጀድ ذلك لم يعمل። ለምሳሌ ያ ነገር ካልመጣ ስራውን ማይሰራ ከሆነ ነው። በዚህ ዙሪያ ላይ انظر شرح نواقض الإسلام የሼክ ኢብኑ ባዝ፣ ሸርሕ ሼክ አሕመድ ነጅሚ ተመልከቱ ብሎ ተናገረ። ኢዘን ይሄ الشرك الخفي የሚባለው ከዚህ አኳያ ነው የሚታየው። እዚህ ጋር የሚነሳው ነገር አለ። ለምንድን ነው ሪያ ሽርኩል ኸፊይ የተባለው? የተደበቀው ሽርክ የሚባለው ለምንድን ነው ሪያ? ምን አለ ሼክ ሱለይማን ኢብኑ ዓብድላህ ኢብኑ ሙሐመድ ኢብኑ አብዱል ወሃብ ረሒመሁላሁ ተዓላ صاحب كتاب تيسير العزيز الحميد شرح كتاب التوحيد። በነገራችን ላይ ተይሲር አልዓዚዝ አልሐሚድ የሚባለው ኪታብ የሸርሕ ኪታብ التوحيد መጽሐፍ ነው። ኪታብ التوحيد የሙሐመድ አብዱል ወሃብ ነው። ይሄ ሱለይማን ኢብኑ ዓብድላህ ደግሞ የሚባለው የሙሐመድ ኢብኑ አብዱል ወሃብ የልጅ ልጅ ነው። አይ አልኢማም ሙሐመድ ኢብኑ አብዱል ወሃብ አያቱ ነበረ። ኪታብ التوحيد ብዙ ሸርሕ አለው። ለምሳሌ ከዛ ውስጥ የሚጠቀሰው አንደኛው ይሄ ነው፣ ተይሲር አልዓዚዝ አልሐሚድ። አላለቀም ግን ኪታቡ ሼኹ አልጨረሰውም። ሌላ ፈትሑል መጂድ የሚባል አለ፣ አብዱራህማን ኢብኑ ሐሰን የሚጻፈው። ይሄ ሼኽ አይ ሼኽ ሱለይማን ኢብኑ ዓብድላህ ኢብኑ ሙሐመድ ኢብኑ አብዱል ወሃብ የተገደለው ግብጽ ላይ ነው። የገደሉት ደግሞ ባሻ የሚባለው በዛን ሰዓት ላይ ከአትራክ ከቱርክ የተላከው የቱርክ መንግስት ልኮት ነጅድ ላይ ዑየይና ላይ መጥቶ እነዚህ ወሃቢዮች ናቸው ብሎ አዲስን ዲን አመጡ ብሎ ብዙ ሰዎችን ይዞ ሪያድ ላይ ሰዎችን ከገደለ ካሰቃየ በኋላ ከዛ በኋላ ግብጽ ላይ የወሰዳቸው ሰዎች አሉ። ከነዛ ውስጥ ከተገደሉት አንደኛው ይሄ ነበር፣ الشيخ سليمان ابن عبد الله ابن محمد ابن عبد الوهاب رحمه الله رحمة واسعة። እዚህ ጋር የሚነሳ ሁሌ በተለይ ውጭ ያሉ ሰዎች የሙሐመድ አብዱል ወሃብ ዳዕዋ የአሸባሪ ዳዕዋ ነው። لا بالعكس አይደለም። አሸባሪነትን በጣም የሚቃወሙ ናቸው። ኢርሃብን በጣም የሚቃወሙ ናቸው። ተክፊርነትን በጣም የሚቃወሙ ናቸው። እነሱ ግን ራሳቸው የሙሐመድ አብዱል ወሃብ ዳዕዋ የሚቃወሙ ሰዎች ግን ራሳቸው ሲያሸብሩ እናያለን፣ ሰዎችን ሲገሉ፣ ሰዎችን ሲያሰቃዩ ማለት ነው። المهم الشيخ ሱለይማን ኢብን ዓብድላህ ኢብኑ ሙሐመድ ኢብኑ አብዱል ወሃብ ምን አለ? ለምንድን ነው ሽርኩ አልኸፊ አይ الرياء ለምን ሽርኩ الخفي የተባለው? ይዩልኝ ይስሙልኝ ብሎ የሚሰራው ነገር ለምንድን ነው የተደበቀው ሽርክ የተባለው? ምን አለ በተይሲር ዐዚዝ አልሐሚድ 536ኛው ሰፍሐ ላይ سمي الرياء شركا خفيا لأن صاحبه يظهر أن عمله لله ويخفي في قلبه أنه لغيره وإنما تزين بإظهاره أنه لله بخلاف الشرك الجلي። ለምንድን ነው ሪያ ሽርኩል ኸፊይ የተባለው ሲባል لأن صاحبه ያን ሪያ ያለበት ይውልኝ ብሎ የሚሰራው አካል يظهر أن عمل لله በውጭ በኩል ሲታይ ያ ስራ ለአላህ ብሎ እንደተሰራ አድርጎ ነው የሚያመጣው የሚያሳየው። ويخفي في قلبه أنه لغيره ግን በውስጡ ደግሞ ይደብቃል። ያን ስራ የሰሩ ለአላህ ብሎ አይደለም፣ ሰዎች እንዲያዩት፣ ሰዎች እንዲያመጉሱት፣ ሰዎች ስለሱ እንዲያወሩ ብሎ ነው። وإنما تزين بإظهاره ራሱን ያሳመረው ያን ነገር ጥሩ አድርጎ ያወጣውና ያሳየው أنه لله بخلاف الشرك الجلي በግልጽ የሚሰራ ሌላ ሽርክ አለ። ለምሳሌ ሽርክ ቀብር የሚያመልኩ ሰዎች እንደዚህ ነገሮች፣ ይሄ በግልጽ የሚሰሩ ሽርክ ነው። ይሄ ግን ዛሂሩ ስናየው ለአላህ ብሎ የሰራ ይመስላል ዛሂሩ ሲታይ፣ ግን እሱ በውስጡ የደበቁ ለአላህ ብሎ አይደለም፣ ሌላ ሰዎች እንዲያዩት እንዲያሞግሱት ብሎ ነው ማለት ነው። وكذلك ابن القيم رحمه الله تعالى ስለ ሽርኩል ኸፊ የተናገረው አለ። ሽርኩል ኸፊ መቼ ነው? ሽርኩል አስገር የሚሆነው መቼ ነው? ሽርኩል አክበር የሚለውን ሲያብራራ ኢብኑ ቀይም رحمه الله تعالى في كتابه መዳሪጁ ሳሊኪን የሚባለው ኪታቡ ላይ ምን አለ ኢብኑ ቀይም رحمه الله تعالى? فأما الشرك الأصغر فكيسير الرياء። ለምሳሌ ትንሹ ሽርክ የሚባለው ትንሽ የሆነ ሪያ ነው። ያኒ በሆነ ዒባዳ ላይ የተወሰነ ሰዎች ይውልኝ ብሎ የሚያደባልቀው ከሆነ ይሄ ሽርኩል ኸፊ ይባላል ብሎ ኢብኑ ቀይም رحمه الله تعالى ይናገራል ማለት ነው። طيب እንደዛ ከሆነ الشرك الخفي የተደበቀው ሽርክ ሪያ ከሆነ ما معنى الرياء? ሪያ የሚባለው ምንድን ነው? በአማርኛ ግልጽ ነው። ይውልኝ ይስሙልኝ ብሎ የሚሰራ ስራ ነው። በአረበኛ ይሄ ሸርሑ ምንድን ነው? ይሄ ሊያብራሩ ነው። አስለን በሉጋ ደረጃ ሪያ የሚለው የተፈለገበት هو مصدر رأى يرائي وهو مشتق من الرؤية። አስሉ የመጣው ይሄ ነው። رأى يرائي وهو مشتق من الرؤية። ሩእያ ከሚለው ቃል የወጣ፣ ሩእያ ማለት መመልከት ማለት ነው። ከዛ የወጣ ነው። ለዛ ነው ኢብኑ መንዙር ምን አለ? رأيت الرجل مراءة ورياء أي أو أريته أني على خلاف ما أنا عليه። ያለ ለምሳሌ በቋንቋ ደረጃ رأيته ይባላል። رأيت الرجل مراءة ورياء ያ ማለት أي أريته አሳየሁት ለሰውየው أني እኔ على خلاف ما أنا عليه እኔ ካለሁበት ተቃራኒ። ለምሳሌ ሰውየው ሰላት ገብቶ ይሰግዳል። ሰላቱን አስለን ሲሰግድ በውጭ የሚታየው ሰውየው ሰላት ቆሞ የሚሰግደው ሁሉ አላህ ብሎ ነው የሚሰግደው። ግን እሱ የሚሰግደው አካል ግን ለአን አይደለም የፈለገው ሰዎች እንዲያዩት ነው። ማሻአላህ አንተ ይሄ እንዴት ነው ተሰጋግሮ የሚሰግደው ይላል። ኢደር ይሄ ሪያ ይባላል። ያኒ ለሰው ማሳየት ተቃራኒ የሆነውን ነገር ሰዎች ዛሂር የሚያዩት ሌላ ነገር ነው። ሰውየው በውስጡ ደግሞ ያ ነገር ይሰራ የሚያስበው ሌላ ነገር ነው። ይሄ ኢብኑ መንዙር ሳሒብ ሊሳን አልዓረብ ላይ ማደቱ ራእይ የሚለው ከዛ ላይ የተወሰደ ነው።
وكذلك الجرجاني رحمه الله تعالى في التعريفات ሪያ ምን ድረስ የሚለው ነገር ሲያብራራ هو ترك الإخلاص في العمل بملاحظة غير الله فيه። ሪያ የሚባለው ترك الإخلاص ኢኽላስን መተው ነው። የሚሰራውን ስራ ለአላህ ብሎ አጥርቶ መስራት የሚገባውን ያን ነገር ኢኽላስን ከተወ ሪያ ገባ ነው። في العمل በስራው ከአላህ ውጭ ያለ ነገርን ከመፈለግ የተነሳ። ይሄ ታዕሪፋት የሚባለው ኪታብ ላይ 13 ላይ እናገኘዋለን። وكذلك ابن حجر في فتح الباري ምን አለ ሪያ ምን እንደሆነ ሲያብራራ الرياء هو إظهار العبادة لقصد رؤية الناس فيحمدوه صاحبها። ሪያ የሚባለው هو إظهار ማሳየት ነው። العبادة የሆነ ዒባዳ لقصد رؤية الناس ሰዎች እንዲመለከቱት ብሎ ያን ነገር ዒባዳ ሲሰራ ከዛ ሰው ደግሞ እንዲያሞግሱት ይሄ ሪያ ይባላል። ይሄ ሪያ በቋንቋ ደረጃ وكذلك شرعا ይሄ ነው። የሼክ መሐመድ ባዝሙል ሸርሕ እንመልከት። ምን አለ 80ኛው صفحة ላይ معنى الرياء ሪያ ምንድነው ትርጉሙ? الرياء أن تدخل في العبادة أو في العمل تقصد الله سبحانه وتعالى ولكن يطرأ عليك المراءة بها أمام الناس فتزينها حتى يقول الناس والله صلاته خاشعة። الله يطبقن ከእንደዚህ በላ ሽርኩል ኸፊይ የሚባለው ይሄ ነው። ምን አለ ሪያ ይውልኝ ይስሙልኝ የሚባለው ነገር أن تدخل في العبادة የሆነ ዒባዳ ውስጥ መግባት ነው። ለምሳሌ ስራ ውስጥ ገባህ አንተ ልሰግድ ነው። أو في العمل ወይንም የሆነ ስራ ያላን ፊት የሚፈለግበት የሆነ ስራ ለመስራት ጀመርክና እዛ ውስጥ ገባክ። تقصد الله ያን ነገር ስትጀምር ግን ያላን ውዴታ ፈልገህ ነው የጀመርከው። ولكن ነገር ግን يطرأ عليك ባንተ ላይ ይመጣል ያልፋል። ሙራአት ይሄን ነገር ለምን ሰዎች ቢያዩኝ ብዬ አስተካኪ ቢሰራስ የሚለው ነገር አንተ ጋር ይመጣል። አማመና ሰዎች ፊት ለፊት ፈቱዘይኑሃ ለሰዎች ያን ነገር አስተካክለህ ትሰራዋለህ። حتى يقول الناس ሰዎች እስኪሉ ድረስ والله صلاته خاشعة ማሻአላህ አንተ ይህ ሰውዬ ሰላት እኮ በትክክል የሚሰግደው የሚል ከሆነ ይሄ ሪያ ይባላል። ይሄ ሪያ ይባላል። ያ ጀማዓ ሪያ በጣም ትልቅ የሆነ አደጋ ነው። ኢንሻአላህ ወደፊት አላህ ካለ ባለፈው ስለ ኢኽላስ ሐቂቀቱ መንዚለቱሁ ወፈዋኢዱሁ ወከዛሊከ ጠሪቁ التأثير የሚለውን አይተን ነበር። ሙሐደራ ተለቋል። ያኒ ኢኽላስ ምን እንደሆነ ትርጉሙ፣ ወከዛሊከ ያለው ደረጃ፣ ወከዛሊከ ያለው ጥቅም፣ ወከዛሊከ ኢኽላስ እንዴት የምናገኝ የሚለውን በሰፊው ሙሐደራ አዘጋጅተን ተለቋል። የዚህ ተቃራኒ ደግሞ ሪያም ይባላል። አሁን እኛ የምናወራው ይስሙልኝ ይውልኝ ብሎ የሚሰራ ይሄን ኢንሻአላህ አላህ ካለ ወደፊት አንድ ሙሐደራ ይኖረናል። ሪያ ምን እንደሆነ፣ አደጋው ምን እንደሆነ፣ እንዴት ደግሞ ከዚህ ሪያ ራሳችን ማጽዳት ማጥራት እንደምንችል ኢንሻአላህ ወደፊት አንድ ሙሐደራ ይኖረናል። አንድ ሙሐደራ ወደፊት ይኖረናል ማለት ነው። طيب ከዛ ሐዲስ ያመጣል ፈለገ ሼክ መሐመድ ሪያ በጣም ትልቅ አደጋ እንደሆነ ምን አለ? عن سلمة رحمه الله تعالى أنه قال سمعت جندبا يقول قال النبي صلى الله عليه وسلم ولم أسمع أحدا يقول قال النبي صلى الله عليه وسلم غيره فدنوت منه فسمعته يقول قال النبي صلى الله عليه وسلم من سمع سمع الله به ومن يرائي يرائي الله به. هذا الحديث أخرجه الإمام البخاري في كتاب الرقائق باب الرياء والسمعة، ومسلم في كتاب الزهد والرقائق. أي حديث جندب رضي الله تعالى عنه ነው። سلمة تابعي ነው። ምን አለ? سمعت جندبا ጀንዱብን ሰማው ሲናገር ሰማው አለ። يقول ሲል قال النبي صلى الله عليه وسلم እንዲህ ሲሉ ሰማው አለ። ولم أسمع أحدا يقول ሌላ ሰው ደግሞ እንደዛ ሲል አልሰማውም አለ። قال النبي صلى الله عليه وسلم غيره فدنوت منه ጠጋ ብዬ ያን ነገር አዳመጥኩኝ አለ። فسمعت يقول ሲሉ ሰማው አለ። قال النبي صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم እንደዚህ አሉ፣ من سمع سمعه الله به። من سمع የሆነ ስራን ሲሰራ ሰዎች ያን ነገር ይስሙልኝ ብሎ የሚሰራ ከሆነ سمع الله به ሰዎች እንዲሰሙለት አላህ ያደርግለታል። አይ ከዛ አጅር ምንም የለውም ነው። ومن يرائي يرائي الله به የሆነ ስራ ደግሞ ሲሰራ አይ ሰዎች ይመልከቱኝ ያሞግሱኝ ብሎ ደግሞ ያ ነገር የሚሰራ ከሆነ يرائي الله به ሰዎች እንዲመለከቱት አላህ ያደርገዋል።
ከዛ ዒባዳ ደግሞ ምንም አጅር የለውም ማለት ነው። ኢዘን ይሄ በጣም ኸጢር ነው። ሽርኩል ኸፊ አርያ በጣም ኸጢር ነው። መጠንቀቅ ያለብን ነገር ነው። ይሄ መጀመሪያው ደሊል ነው፣ ማስረጃ ነው። وكذلك حديث أبو هريرة رضي الله تعالى عنه ሊያመጣ ነው። قال عن أبي هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: قال الله تبارك وتعالى: أنا أغنى الشركاء عن الشرك، من عمل عملا أشرك فيه معي غيري تركته وشركه. هذا الحديث أخرجه الإمام مسلم في كتاب الزهد. إيه حديث القدسي ነው። አቡ ሁረይራ رضي الله تعالى عنه እንደዚህ አለ፣ ረሱል عليه الصلاة والسلام ሰማዋቸው ሲሉ ረሱል ምን አሉ ደግሞ? قال الله تبارك وتعالى ከፍ ያለው አምላክ እንዲህ አለ። ይህ ሐዲስ القدسي ይባላል። አላህ ምን አለ? أنا أغنى الشركاء عن الشرك፣ أنا أغنى እኔ ተብቃቃው አምላክ ነኝ አለ፣ የጠራው አምላክ ነኝ አለ። ሹረካይ በእኔ ከሚያጋሩ ሰዎች ከነዚህ ሁሉ የጸዳው ነኝ አለ አላህ Subhanahu Wa Ta'ala። عن الشرك በሽርክ ላይ ሌላ ነገርም በዒባዳ ሌላ ነገርን ጨምሮ የሚያደርጉ ከሆነ የሚያመልኩ ከሆነ ከዚህ የጸዳው ነኝ አለ አላህ Subhanahu Wa Ta'ala። من عمل عملا፣ من عمل የሰራ ሰው፣ عملا ስራን፣ أشرك ያጋራ፣ فيه በዛ ስራ ውስጥ፣ معي ከኔ ጋር፣ غيري ሌላ አካልን፣ تركته እተዋለሁ ሰውየውንም፣ وشركه እሱ የሚያጋራው ነገርም እተዋለሁ። خلاص አላህ አንተን ከተወክ ከሰርክ ማለት ነው። አምላክ አላህ ተዓላ አንተን ከተወክ ማለት አንተ ከስራል፣ ፋይዳ የለክም፣ ጥቅም የለክም ማለት ነው። ኢዘን ከዚያ አኳያ የምንሰራውን ስራ ሁሉ ለአላህ Subhanahu Wa Ta'ala ብቻ አጥተን መስራት አለብን ነው። ሌላ ነገርን ይስሙልኝ፣ ይውልኝ፣ ያሞግሱኝ የሚለው ነገር ምንም አያስፈልግም ማለት ነው። ኢዘን ከዚህ ሐዲስ የምንረዳው ይሄ ነው። طيب ከዛ በኋላ ሼኹ ሌላ ነጥብ ሊያነሳልን ፈለገ። ما آثار الشرك፣ ሰውየው ሽርክ ሲሰራ ሽርክ የሚያመጣው ጉዳት ምንድን ነው? ሽርክ የሚያመጣው ጫና ምንድን ነው? የሽርክ አደጋነቱ መጥፎነቱ ምንድን ነው የሚለውን ነገር የተወሰነ ነገር ጠቅሶ ማለፍ ሊፈልግ ነው። ምን አለ ሼኹ? ما آثار الشرك፣ የሽርክ ተጽዕኖ፣ ሽርክ የሚያመጣው አደጋ በላ ምንድን ነው አለ። للشرك آثار خطيرة፣ ሽርክ የሚያመጣው ተጽዕኖ በጣም ብዙ አደጋዎች አለው አለ። فإن الشرك الأكبر مخرج من الملة وهو في هذه الحالة ناقض من نواقض الإسلام يعني ለምሳሌ فإن الشرك الأكبر ትልቁ ሽርክ ሰውየው የሚሰራ ከሆነ ይሄ ምንድነው? مخرج من الملة ከእስልምና ይወጣል፣ ከእስልምና ይወጣል። وهو في هذه الحالة እሱ በዚህ ሁኔታ ላይ ካለ ناقض من نواقض الإسلام እስልምናን የሚያፈርሰውን አንድ ነገር በራሱ ላይ ምን አድርጓል? አምጥቷል ማለት በራሱ ላይ ያን ነገር አምጥቷል ማለት ነው። طيب وأما إذا كان شركا أصغر فإنه يبطل العمل من أصله። ነገር ግን وأما ነገር ግን إذا كان شركا ከሆነ ያ ሽርክ أصغر ትንሹ ሽርክ ከሆነ فإنه ያ ሽርክ يبطل العمل የሰውየው ስራ ያበላሽበታል። ያችኛዋን ስራ من أصله ከመሰረቱ ምን ማለት ነው? ለምሳሌ አንድ ሰው ልክ መስጊድ ገባና ሰላት ሊሰግድ ሲል ለአላህ ብሎ ይሰግድ ነው የገባው የጀመረው። ከዛ በኋላ ልክ ሰዎች የሰው ድምፅ ሰማና ሰዎች አሁን እያዩኝ ነው ብሎ ሰላቱን አስተካክሎ መስገድ ጀመረ። ኢዘን እዚህ ጋር ንያው ተቀይሯል፣ ሐሳቡ ተቀይሯል። ይሄ ሪያ ገብቶበታል። ኢዘን የዚህኛው ሰውዬ ዒባዳ ያችኛዋ ሰላት የተበላሸችበትን ተበላሽታበታለች ሙሉ በሙሉ ሰላቷ። ለምሳሌ ዙር እየሰገደ ሁለት ረካዓ ለአላህ ብቻ ብሎ የሰገደ ሶስተኛው ረካዓ ላይ ሪያ ሌላ ሰው እሺ የሚለው ነገር ካመጣ አራቱም ረካው ይበላሽበታል። አማ ሽርኩል አክበር ግን ለምሳሌ ሰውየው ሰላት በትክክል ለአላህ ብሎ ሰገደ፣ ግን ወጥቶ ከአላህ ውጭ ያለ ነገርን መለመን ጀመረ። የሰገደውም ሰላት፣ የጾመውም ጾም፣ ሐጅ ያደረገውም፣ የሱ ዑምራም፣ የሱ ስራ ሁሉ ይበላሽበታል። إنه من يشرك بالله فقد حرم الله عليه الجنة ተባለ። እዚህ ነው። طيب إذن ይሄን በዚህ መልኩ ላይ እዚህ ጋር ሐሚሽ የሆነ ሰው የነገረኝ ታሪክ አለ። አንድ ሰውዬ ቤት በር ዘግቶ እየሰገደ ነውና ከዛ ልክ ሰላት ከጀመረ በኋላ በር ሲንኳኳ ሰማ። አሃ አሁንማ ቢያንኳኩ ከሆነ ሰላትን አስተካክዬ እሰግዳለሁ አለ። ሱዳን ነው፣ ሱዳናዊ ነው። ከዛ ሰላቱን አስተካክሎ ድምፁን ከፍ አድርጎ አሳምሮ ምናምን መስገድ ጀመረ። በሩ ይንኳኳል ዝም ብሎ። ከዛ ሰላቱን ጨረሰና ልክ በር ሲከፍት ማን ቢሆን ጥሩ ነው? ሰው አልነበረም፣ ፍየል ነበረ በሩ እየቀጠቀጠች የነበረው። ይህ ሰው ወይ ሰውም አላየለትም፣ የሰው ሙገሳም አላገኘም። ወከዛሊከ ደግሞ ሰላቱን አበላሽቶታል። አንዳንዴ እንደዚህ አይነት ነገር ሰዎች ላይ ይመጣልና ጥንቃቄ እናድርግ ለማለት ነው። طيب ከዛ ምን አለ ሼኹ? قال تعالى አላህ እንደዚህ አለ፣ ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ጌታ አላህ Subhanahu Wa Ta'ala እንደዚህ አለ፣ ولقد በእርግጥ أوحي إليك ወደ አንተ መልእክት ተልኳል፣ وإلى الذين من قبلك ከአንተ በፊት የነበሩ ሰዎችም ጋር መልእክት ተልኳል። አይ ወህይ ተደርጓል ማለት ነው። لئن أشركت አንተ በአላህ የምታጋራ ከሆነ ليحبطن عملك ያንተ ስራ ሙሉ በሙሉ ይበላሽብሃል። ولتكونن من الخاسرين ከከሰሩ ሰዎች ደግሞ ትሆናለህ ብሎ አላህ ይነግረናል። ይሄ ኺጣብ ولقد أوحي የሚለው ኺጣቡ ለማን ነው? ለረሱል عليه الصلاة والسلام። ما أن النبي صلى الله عليه وسلم بريء من هذا ረሱል ከሽርክ የጠሩ ናቸው፣ አላህ ጠብቋቸዋል። ግን ይሄ ምንድን ነው? ሐታ ረሱል ራሱ በአላህ የሚያጋሩ ከሆነ ስራቸው ይበላሽባቸዋል። ከዛ አኳያ ከነሱ ውጭ ያለ አካል ራሱ ሽርኮስ የሚሆን ከሆነ የሰውየው ስራ ሙሉ በሙሉ ይበላሽበታል። ጥንቃቄ ማድረግ አለብን ነው ያ ጀማዓት አልኸይር። ምን አለ ሼኹ? فالشرك يحبط العمل ሽርክ እኮ የሰውየውን ስራ ያበላሽበታል። وأصل الحبط أن تأكل الماشية فتكثر حتى تنتفخ لذلك بطونها ولا يخرج عنها ما فيها يقال حبطت الشاة بالكسر حبطت الشاة بالكسر። በቋንቋ ደረጃ ሐቢጠ የሚለው አይ ተበላሸ የሚባለው እንደ ቋንቋ ደረጃ እንደ አረበኛ ቋንቋ ሐቢጠ ለየሕበጠነ ዐመሉከ የተባሉ እዛ ቦታ ሐቢጠ የሚለው በቋንቋ ደረጃ أن تأكل الماشية የሆነ ፍየል የሆነ በግ የሆነ ሳር ነገር ከበላ ነው። أن تأكل الماشية ማሽያ የሚባለው በግና ፍየል እዛ ውስጥ የሚገባ فتكثر ያ የምትበላውን ነገር በጣም ታበዛና ትበላለች። حتى تنتفخ لذلك ከዛ እኮ የእሷ ሆድ እስኪነፋ ድረስ بطون ያ እሷ ሆድ ولا يخرج عنها ما فيها በውስጥ ያለው ነገር ማይወጣ ከሆነ ይህ ሐቢጠ ይባላል። يقال حبطت الشاة بالكسر أي حبطت بكسر ማለት إذن فالعمل ስራ الذي فيه الرياء ሪያ ያለበት ይሁን የሚለው ነገር ያለበት ስራ هيئة عمل لكنه لا خير وراءه። فالعمل ስራ الذي فيه الرياء ሪያ ያለበት ስራ የሆነ ዒባዳ ላይ ሪያ ካለበት هيئة የሱ ከውጭ የምንመለከተው ከሆነ هيئة عمل የሆነ ስራ ነገር ይመስለናል። ولكن ነገር ግን ولكنه ነገር ግን እሱ لا خير وراءه ከጀርባው ምንም መልካም ነገር የለው። مثل انتفاخ بطن الناقة ولا سمن ولا لحم تحته። ለምሳሌ ይሄ በግ ወይም ደግሞ ይችኛዋ ላም ብዙ ሳር በላች። ብዙ ሳር ከመብላት የተነሳ ሆዷ በጣም ተነፋ። ብዙ ስለበላች ሆዷ የተነፋው እንጂ ወፍራ አይደለም። ኢዘን ያ ሳር ሆዷስ መቀመጡ ይጠቅማታል አይጠቅማትም? ይጎዳታል። ወከዛሊከ የሆነ ስራ ይሰራ ሪያ ካለበት ዛሂሩ ጥቅም ያለው ፋይዳ ያለው ይመስላል፣ ግን ምንም ጥቅም የለውም ጉዳትን እንጂ። ለዛ አላህ ምን አለ? ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን ያለ። مثل انتفاخ بطن الناقة ለምሳሌ የላሟ ሆድ መነፋትም፣ ወላ ሲመነ ውፍረት የለባትም፣ ወላ ለሕመ ተሕተው ከስር ደግሞ ስጋም የለውም፣ ዝም ብሎ ነው ባዶ ነው ማለት። ከዚያ እኮ ሪያም የሰውየውን ስራ የሚያበላሽበት ምንም ጥቅም አይሰጠው ጉዳትን እንጂ። ከዚያ አኳያ ጥንቃቄ ማድረግ ከኛ ይጠበቃል። ጥንቃቄ ማድረግ ከኛ ይጠበቃል ማለት ነው። ጠይብ አሁን ሌላ ነጥብ ሊያነሳ ፈለገ ሼኹ፣ እሱን ተመልሰን እናየዋለን። አሁን ምን አለ? هل مراد بالشرك الذي لا يغفره الله والشرك الأكبر?
أم يشمل ذلك الشرك الأصغر؟ ለምሳሌ ያ ጀማዓ ሽርክ ሁሌ መጠንቀቅ ያለብን ትልቅ አደጋ ነው። ሐታ ትንሹ ሽርክ ራሱ ቢሆን በቀላሉ እንዳንመለከተው። ለምሳሌ አላህ ቁርአን ላይ የነገረን ነገር አለ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። إن الله ጌታ لا يغفر አይምርም፣ من يشرك به በሱ የሚያጋራን አካል አይምርለትም ነው። ይሄ ሽርክ እዚህ ጋር የተፈለገው ትልቁ ሽርክ ወላ ትንሹ ሽርክ ነው? በዚህ መካከል ዑለሞች በጣም ይናገራሉ። በተለይ ሸይኽ ኢስላም ኢብኑ ተይሚያ رحمه الله تعالى في مجموع الفتاوى ጠንከር አድርጎ ነው የሚናገረው። ይሄን ሼኹ ደግሞ ሊያብራራ ፈለገ። ምን አለ? هل مراد بالشرك الذي لا يغفره الله تعالى الشرك الأكبر أم يشمل ذلك الشرك الأصغر؟ هل ነው እንዴ ሆኗል المراد የተፈለገበት بالشرك በሽርክ الذي لا يغفره الله الشرك الأكبر አላህ የማይምረው የተባለው ሽርክ ትልቁ ሽርክ ብቻ ነው ወይንስ يشمل ያጠቃልላል ذلك الشرك الأصغر ትንሹ ሽርክንም በውስጡ ያጠቃልላል እንዴ? ይሄን ሼኹ ሊያብራራልን ፈለገ። ምን አለ? الجواب መልሱ አለ من أهل العلم من ذهب إلى أن المراد بالشرك في الآية هو الشرك الأكبر المخرج من الملة، والآية عنده لا تشتمل الشرك الأصغر والخفي، فالله لا يغفر الشرك الأكبر ويغفر ما دون ذلك. ዑለሞች መካከል ኺላፍ አለው ይሄ ነገር ራሱ። من أهل العلم ከዑለሞች ከፊል ዑለሞች ምን አሉ? من ذهب ይሄዳል إلى أن المراد እዚህ ጋር የተፈለገበት أي إن الله لا يغفر أن يشرك به ويغفر ما دون ذلك የተባለ የተፈለገበት ትልቁ ሽርክ ነው አሉ። المخرج من الملة ሰውየውን ከእስልምና የሚያስወጣው የሆነው። والآية አንቀጿ عنده እሱ ዘንድ እነዚህ የሚሉት ዑለሞች ጋር لا تشمل الشرك الأصغر ትንሹ ሽርክ በውስጡ አትይዝም፣ አታጠቃልልም። والخفي የተደበቀው ሽርክን በውስጡ አትይዝም። فالله ጌታ لا يغفر الشرك الأكبر ትልቅን ሽርክን አላህ አይምርም። ويغفر ما دون ذلك ከዛ ውጭ ደግሞ ሊምር ይችላል አለ። ومن العلماء ያለ ከዑለሞች ደግሞ አሉ፣ ከዑለማዎች አሉ من ذهب የተሄደ إلى أن المراد بالشرك في الآية إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما የተባለው ይሄ ሁሉንም ሽርክ ይይዛል። ትንሹንም ትልቁንም። إن الله ጌታ لا يغفر አይምርም أن يشرك በሱ የሚያጋራውን ሰው ويغفر ما دون ذلك ከዚህ ውጭ ያለውን ነገር ይምራ የተባለው ومن يشرك بالله በአላህ የሚያጋራ ሰው فقد በእርግጥ افترى ቀጥፏል إثما ትልቅን ወንጀል عظيما ትልቅ የሆነ በደልን። ይሄ عموم الشرك ነው አለ። سواء كان كبيرا أو صغيرا ትንሽም ይሁን ትልቅ ሽርክ ብዙ ይገባል። አያው عام ነው አሉ። ጠቅላላ ያ ነገር ብዙ ነገር በውስጡ ይዛላል። ከዚያ አኳያ ሁሌ ሐታ ትንሹ ሽርክም ራሱ ቢሆን ጥንቃቄ እናደርግ የምንለው ለዚህ ለዛ ነው። ለምን አለ ማስረጃቸው لأن المصدر في قوله أن يشرك به أن يشرك به مصدر ይሄ بتقدير مصدر من أشركوا يشركوا شركا أشركوا يشركوا شركا ከሚለው መስደሩ ይሄን ሀረጉ። وتقدير الآية አያው ደግሞ ስንገምተው ወይም ደግሞ አያውን ተቅዲር ስናደርገው إن الله لا يغفر شركا به አይ አላህ ተዓላ ማንኛውም ሽርክን አይምርም የሚለው ነው አለ። فهو نكرة في سياق النفي فيفيد العموم። نفي እዚህ ጋር የመጣው ነኪራ ነው፣ ማዕሪፋ አይደለም። ሽርከን ነኪራ ነው። ከዚያ እኮ ነኪራ ደግሞ في سياق النفي ከመጣ يفيد العموم ያ ነገር ሁሉም አይነት እንደሚያጠቃልል ያሳያል ይላሉ። وعلى هذا ከዚያ አኳያ فالشرك لفظ عام لكل شرك ሽርክ የሚለው እዚህ ጋር ቃሉ ሁሉንም ቃል ነው፣ ዓም የሆነ ጠቅላላ ሁሉም አይነት ሽርክ በውስጡ የሚይዝ سواء كان كبيرا أم صغيرا ትልቅም ሽርክ ቢሆን ትንሹ ሽርክም ቢሆን فالشرك جميعه لا يغفره الله سبحانه وتعالى فالشرك ሽርክ جميعا በአጠቃላይ لا يغفره الله አይምረው سواء كان كبيرا أم صغيرا ትንሹም ይሁን ትልቁ كأن كان بالأقوال أم بالأفعال أو بالاعتقادات ያ ሽርክ በንግግርም ይሁን በተግባርም ይሁን በውስጥ ምናምነው ራሱ ቢሆን ሽርክ ከሆነ አላህ አይምርም። ይሄ ከፊል ዑለሞች የተናገሩት ነው። ከዚህ አኳያ ጥንቃቄ እናድርግ የምንለው ለዚህ ነው። በቀላሉ ማየት የለብንም ነገሩ።
ነገሩ በቀላሉ የምናየው ነገር አይደለም። ጥንቃቄ የሚፈልግ ነው። ጥንቃቄ የሚፈልግ ነገር ነው አለ። እሺ ሐሳቡ ስላላለቀ እንጨርሰው። فالشرك لا يغفره الله ويغفر ما دون ذلك من الكبائر والمعاصي التي ليست من جنس الشرك. ሽርክ አላህ ይምረው፣ ويغفر ይምራል፣ ما دون ذلك ከዛ ውጭ ያለውን من الكبائر ከትላልቅ ወንጀሎች፣ والمعاصي ከኃጢአቶች፣ التي ያችኛዋ ليست من جنس الشرك ከሽርክ አይነት ያልሆነችው። وهذا فرق الكبائر التي من جنس الشرك والكبائر التي ليس من جنس الشرك. ከዚያ አኳያ ይሄ የምንለይበት ነው አለ። ትላልቅ ወንጀሎች ከሽርክ የሆኑና ከሽርክ ያልሆኑ በዚህ የምንለየው አለ። فإن الكبائر ትላልቅ ወንጀሎች እኮ التي ያችኛዋ من جنس الشرك ከሽርክ የሆኑት على هذا القول ከዚህ ንግግር አይ ዑለሞች ሁለተኛ ንግግር ያላቸው فإن الكبائر التي من جنس الشرك على هذا القول لا يغفرها الله سبحانه وتعالى። ከዚያ አኳያ ትላልቅ ወንጀል ሆኖ ሽርክ ከሆነ አላህ አይምረውም በእነዚህ በዑለማዎች ንግግር ማለት ነው። والكبائر التي ليس من جنس الشرك تحت المشيئة ግን ከባኢር ናቸው ግን ከሽርክ አይነት አይደለም። ይሄ ደግሞ ከአላህ ፍላጎት ስር ነው ያለው። አላህ ከፈለገው ይምረዋል ያን ባሪያ። قال تعالى ويغفر ما دون ذلك لمن يشاء ከዛ ውጭ ያለውን ለፈለገው አላህ ይምራል እንዳለው። وقد جاء في الآية الأخرى በሌላ አያ ደግሞ ይመጣል። وقال المسيح يا بني إسرائيل اعبدوا يا بني إسرائيل اعبدوا ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ዒሳ عليه السلام እሱም የጣራ የነበረው ወደ ተውሂድ ነበር፣ ከሽርክ ሲያስጠነቅቅ ነበር። ያ ጀማዓ ዒሳ ምን ይላል عليه السلام? وقال المسيح ዒሳ እንደዚህ አለ፣ يا بني إسرائيل እናንተ የእስራኤል ልጆች ወይ اعبدوا الله አምላካችሁን አላህ سبحانه وتعالى ብቻ ተገዙ። ምን የሚለው? يا بني إسرائيل የእስራኤል ልጆች ነው። ዒሳ የተላከው ለበኒ እስራኤል ብቻ ነው። ለዛ ነው መጽሐፍ ቅዱስ የሚሉት ላይ ራሱ ምን አለ? እኔ ከበኒ እስራኤል ከጠፉ በጎች እንጂ አልተላኩም ይላል። ኢዘን የተላከው ዒሳ ለዓለም አይደለም፣ ለበኒ እስራኤል ብቻ ነው። ረሱሉና ዓለይሂ ሰላቱ ወሰላም እሳቸው ናቸው ለዓለም የተላኩት። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባሉት እሳቸው ናቸው ዓለይሂ ሰላቱ ወሰላም። በዚህ ቁርአን አያ ላይ ያ በኒ እስራኤል እናንተ የእስራኤል ልጆች ወይ ኡዕቡዱላህ አምላካችሁ ጌታን አላህ Subhanahu Wa Ta'ala ተገዙ። ረቢ የኔን አምላክ የሆነው ወረበኩም እናንተም አምላክም የሆነው። ኢዘን ዒሳ ባሪያ ነው፣ የአላህ ባሪያ ነው፣ የአላህ መልእክተኛ። ለዛ ነው ረቢ ወረበኩም የኔም እናንተን አምላክ የሆነው አላህን ተገዙ እያሉ እንጂ ተገዙኝ አላለም ዒሳ ዓለይሂ ሰላም። ዒሳ ያለው እኔን ተገዙኝ አላለም፣ የኔን አምላክ የሆነው አላህን ተገዙ ነው የሚለው። ከዛማ ኢነሁ ነገሩ መን ዩሽሪክ ቢላህ በአላህ የሚያጋራ ሰው ፈቀድ ሐረመ አላሁ ዐለይሂ አልጀና አላህ በእሱ ላይ ጀነት መግባት ሐራም አድርጎበት፣ ወማእዋሁ النار የእሱ መግቢያ መቀመጫው እሳት ነው አለ። ወማ ሊዛሊሚነ ሚን አንሳር እነዛ ከበደለኞች ደግሞ አላህ እነሱ የሚያግዝ ደግሞ ምንም የለም ብሎ አላህ ይነግረናል ማለት። ወወጅሁ ደላል ከዚህ ቁርአን አያ ላይ ማስረጃ የምንወስድበት أن تحريم الجنة لا يكون بالشرك في القول كالحلف بغير الله أو قول الرجل ما شاء الله وشئت أو الرياء أو بالشرك الأصغر كتعليق التميمة والحلقة، وعليه فإن أسلوب الآية من باب العام الذي يراد به الخاص والله أعلم. አሁን እሱ ዑለሞች በዚህ መካከል ሁለት ንግግር እንዳለች አይተን፣ አንደኛው ትንሹም ትልቁም ሽርክ ይዛላል። ሁለተኞች ደግሞ የመጀመሪያዎቹ ላ ትልቁ ሽርክ ብቻ ነው፣ ሌላው አላህ ይቅር ይላል የሚለው ነው አይደል? ይሄን ቁርአን አያ መጣ መን ዩሽሪክ ቢላህ የሚለው ወጅሁ ደላላ አነ ተሕሪም አልጀና ጀነትን መግባት ሐራም የተደረገው ከዚህ ቁርአን አያ የምንወስደው ላ የኩኑ ቢሽርኪ ፊል ቀውሊ ለምሳሌ ሰው እየተናገረ ሽርክ የሚሰራ ከሆነ ለምሳሌ ከልሐለፊ ቢገይሪላህ ከአላህ ውጭ ነገር የሚምል ከሆነ አው ቀውል ረጁል ነው ሰው የሚል ከሆነ ለምሳሌ ማሻአላህ ወሺእተ ይሄን ነገር አላህን ያሻው እናንተን ያሻው ካለ አው ሪያ ወይንም ሪያ ሰጊር ያልነው አይ የሲር ያልነው አው الشرك الأصغر ወይም ትንሹ ሽርክ ከተዕሊቅ التميمة ህርዝን ማሰር والحلقة ድቡልቡል ነገር በራስ ላይ ማድረግ وعليه ከዚያ አኳያ فإن صوم الآية አያው የመጣበት አገላለጽ من باب العام ነገሩን ጠቅላላ አድርጎ የመጣ ነው። ነገር ግን የተፈለገበት خاص ነው። من باب العام الذي يراد به الخاص والله أعلم። إذن እዚህ ጋር ሼኹ ያብራራ የነበረው ባጭሩ ቁርአን ላይ የመጣው إن الله لا يغفر يشرك به የሚለው ትልቁንም ትንሹ ሽርክ ይዛል ወይ ደግሞ አይዝም የሚለውን ነገር ሁለት የዑለሞች ንግግር አመጣና መጨረሻ ላይ እሱ የጠቀሰው የትኛውን ነው? አይ እዛ ቁርአን አያ ላይ የተፈለገው ትንሹ ሽርክ አላህ ይቅር ይላል፣ ግን ትልቁን ደግሞ ይቅር አይልም። ትንሹ ሽርክ تحت المشيئة እንዳለ ነው ማለት። إذن ሐሳቡ እዚህ ጋር ይቆማል። ከዛ በኋላ የመጣው የተያያዘ ሐሳብ ስለሆነ ኢንሻአላህ በሚቀጥለው ደርስ ላይ እናያለን ማለት ነው። የዛሬ شرح نواقض الإسلام የክፍል 29 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከሽርክ ከትንሹም ከትልቁም ከሁሉም ሽርክ አይነት አላህ ይጠብቀን። ኻቲማችን አላህ ያሳምርልን። ተውሂድ ላይ ኖረን ተውሂድ ላይ ሰዎች አላህ ያድርገን። የዛሬ ደርሴን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.